ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ የሚሆነው ወደ ገላን ሊሄድ ነው። ጉዞ ወደ ገላን ሊሄድ ነው እና ለምንድን ነው የምትሄጂው? ለምንድን ነው የሚሄደው? ምክንያት ጥያቄ ሊመጣ ይችላል እና የሚሄደው እንግዲህ የባሌ ወንድም ቤት ነው የሚሄደው። ቤተሰቦቹ እዛ ይገናኛሉ፣ ይሰባሰባሉ። እንግዲህ ከብዙ አመት በኋላ እንግዲህ አብረው ይገናኛሉ ማለት ነው። እርቅ ሊፈጥሩ ነው። እሱም ምንድን ነው ያው ከረጅም ጊዜ በኋላ አይደዋወሉም፣ አይገናኙም። የራሳቸው የግል ጸብ ይኖራቸው አይኖራቸው ማውቀው ነገር የለም እና እንግዲህ እንደዚህ እምር ብሎብን ነው የምንሄደው። እንግዲህ በምን በአፍሪካ ልብስ ያም ብቻ አይደለም፣ እኔ ብቻ አይደለሁም። እንግዲህ እኔ መላጣ ባባዬም እንደዚህ ሽክ ብላለች በሀበሻ ማነው በአፍሪካ ቀሚስ። ያው የወንዶች እንግዲህ እንደሚታወቀው ከላይ አላባሽ ብቻ ነው፣ የሴቶች ነው እንደዚህ ቀሚስ ያለው ማለት ነው። እንግዲህ አሁን በብዛት እየመጣ ያለው ሽፎንና የአፍሪካ ቀሚስ ነው። በዚህ አጋጣሚ ይሄ አፍሪካ ቀሚስ የት ነው የተከራየሽው ምናምን ብላችሁ ምናልባት ብትጠይቁኝ እኔ አሰፍቼው ገዝቼው ሳይሆን ተከራይቼ ነው። ግን የት ነው ካላችሁኝ አጣና ተራ፣ አጣና ተራ ነው። ከዚህ በፊት ቪዲዮ ሰርቼበታለሁኝ። የአበሻ ቀሚስ እና ቬሎ ምናምን ነገር ፈልጌ እዛ ሄጄ የአበሻ ቀሚስ ተሰርቶበታል ማለት ነው። ሰርቼበታለሁ። ገብታችሁ እዩትና እና በእንደዚህ እንግዲህ እኔ በእንደዚህ ሁኔታ እንሄዳለን ማለት ነው። እንግዲህ የሰውየው ወይም ደግሞ የባልየው ይሄ ነው ማለት ነው። ቆይ ባባ፣ ይሄ ነው ማለት ነው። ያው በጥቁር ሱሪ ነው የሚለበሰው። ሲለበስ በጣም ያምራል እውነት ለመናገር እና አንድ ነገር ለብሰነው ስናየው ነው ቆንጆ የሚሆነው። ያው የእሱ በእንደዚህ አይነት መልኩ ነው። ባባ ምን ሆነ ነው? ላውርድህ? እሺ ቁጭ በላ። እኔ መላጣ እንካ እንካ ያ እስቲ ያውጣው። ቆይ ሹራቡ ራሱ በዛብህ፣ በቃ ሙቀቱ ራሱ እስቲ እና ይሄ ነው እላችኋለሁ ጓደኞቼ። እንግዲህ ገላን እኔ አላቀውም፣ ለመጀመሪያ ጊዜ ነው የሚሄደው። ገላን እንግዲህ ብዙዎቻችን የምናውቀው ሀጫሉ የተገደለበት ቦታ ነው። ከተማ ይሁን ገጠር ይሁን ምን አይነት ከተማ እንደሆነ በእርግጥ አላቀውም። እንግዲህ ስንደርስ የምናየው ይሆናል፣ አብረን የምናየው ይሆናል። እንግዲህ ተመችቶኝ ወይም ደግሞ ነገሮቹ ከተመቻቸልኝ ልቀርጽ እችላለሁኝ። ነገሮቹ ካልተመቻቸልኝ ግን ወይም በፎቶ በምስል ላስገባላችሁ እችላለሁኝ ማለት ነው። ምክንያቱም እንደ እንግድነቴ ምናልባት ወይም ደግሞ ልጅ ስለያዝኩኝ ላይመቸኝ ይችላል ማለት ነው። ያው ልጅ ተይዞና ልጅ ሳይያዝ እንግዲህ አንድ አይደለም። ምክንያቱም ሁሉም እዛ ጋር ልጆች ነው ይዘው የሚመጡት፣ የራሳቸውን ልጆች ነው ትርኢት የሚያደርጉት። ስለዚህ እኔ ወይ የ8 ደቂቃ ወይ የ10 ደቂቃ ቪዲዮ ብዬ እንግዲህ ምናልባት ልጄን ለሰው ሰጥቼ ላልችል እችላለሁኝ። ምክንያቱም ያን ሰው ላይመቸው ይችላል ማለት ነው። እና ከቻልኩኝ ቪዲዮውን ቀርጬ እመጣለሁ። ቢያንስ እንኳን ግቢውን 1 ደቂቃ ያለው ሁኔታ እንግዲህ ቀርጬ እመጣለሁኝ ማለት ነው። እንግዲህ ይሄ ነው እላለሁ። አሁን እንሄዳለን። እንግዲህ እዛ ስደርስ ደግሞ ያለውን ነገር አሳውቃችኋለሁ ማለት ነው። ባባ እኮ bye በላቸው። እዛ ስንደርስ አወራችኋለሁ በላቸው። ባባ ባባ ኦይ ነው መላጣ እያቸው እያቸው። እሺ ቁጭ በል እና ይሄ ነው እላችኋለሁ። እንግዲህ ጓደኞቼ friend ኦቼ፣ በቃ ስመጣ ስንገናኝ እናወራለን። ለአሁን ይብቃል። Bye።
እንግዲህ ጉዞ ጀምረናል ማለት ነው። ወዴት? ወደ ገላን ማለት ነው። እንግዲህ የሄድነው አቋራጭ መንገድ የተጠቀምነው ከጦር ኃይሎች አየር ጤና ነው። እንግዲህ አየር ጤና ይኸው ደርሰናል ማለት ነው። ከአየር ጤና ደግሞ የቤተሰብ መኪና ይመጣና በቤተሰብ መኪና እንሄዳለን ማለት ነው። እንግዲህ ይኸው ገብተናል። እንግዲህ እህቱ ቶሎ መታልናለች ማለት ነው። አላቆመችንም። እንግዲህ በእንደዚህ አይነት መልኩ ገላን ደርሰናል ማለት ነውና እንግዲህ ይሄንን ይመስላሉ ጓደኞቼ። ያው ብዙም እንትን አለ፣ መንገዱ አዳጋች ነው፣ በጣም ረጅም ነው፣ በጣም እንትን ነው፣ በቃ የሆነ መንገድ ላይ ቀጠለ አይደለም፣ አባጣ ጎባጣ አለው። ብቻ ለማንኛውም ያው ደስ ይላል። እውነት ለመናገር ገላንን እንደዚህ ደርሰን አይዋለሁኝ ወይም ደግሞ እንደዚህ በሆነ መንገድ ገልጸዋለሁ ብዬ አላሰብኩም ነበረ። So ምንድነው እኔ ያሰብኩትኝ በቃ ገላን ሲባል ቃሊቲ ድረስ አውቃለሁኝ። ከቃሊቲ ወደዛ ነው ምናምን አርቀው ሲነግሩን የነበረው ማለት ነው። ያ ደግሞ ለእኔ እውነት የመሰለኝ እልም ያለ ገጠር ማብራት ሁሉ ያላቸው አይመስለኝም ነበረ። ግን wow ነው ሰፈራቸው። በእውነት በእውነት እውነት ለመናገር እጅግ በጣም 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 ያምራልና ብዬ እንደምነግራችሁ አላቅም። እንግዲህ ገላን አካባቢ ያላችሁ ሰዎች እውነት ታድላችኋል ነው የምለው። በቃ ምክንያቱም የሆነ በቃ ፍቅር የሆነ ቦታ ነው፣ ሰላም የሆነ ቦታ ነው። ያው ቤት ውስጥ ተቀምጠን የመኪናዎቹ የምናምኖቹ ነገር ቢረብሹንም ነገር ግን የሆነ በቃ ጸጥ ያለ እውነት ታድላችኋል ነው የምለው። በጣም በጣም የሚያምር፣ በጣም የሆነ ውብ የሆነ፣ በቃ ሰላም የሆነ ቦታ ነው። እና ኮንዶሚኒየም አዲስ አበባ ውስጥ ከሚሰሩት ኮንዶሚኒየሞች ለየት ያለብኝ ነገር ገና ስንገባ ግቢው ሴራሚክ ነው። ይሄ ወደ መኪናው መንገድ ስለሆነ ነው እንደዚህ የሆነው እንጂ በጣም በሚገርም ሁኔታ በቃ በጣም ብዙ ኮንዶሚኒየም ነው ያለው። ማለት በጣም እኔ እንዴት ነው የሚጠሩት block 1 block 2 ምናምን የሚባል ነገር አለ መሰለኝ። እኔ እንጃ፣ እኔ ኮንዶሚኒየም ብዙም ስለማላቅ እንደዛ ነገር አለና የሚገርም ነገር እንደዚህ ራሱ አቅጣጫ አለው ወዴት መሄድ እንደ ኧረ ሲገባ ራሱ ያለ መታወቂያ መገባት አይቻልም። ሲወጣ መታወቂያ ተሰጥቶ ነው። በጣም ከባድ የሆነ ጥብቅና ክትትል ያለበት ቦታ ነው እና እኔ በጣም ወድጄዋለሁኝ። እና እንግዲህ እዛ አካባቢ ብኖር የሚል አስብሎኛል ማለት ነው። ምክንያቱም በቃ ዝም ብላችሁ አንዳንድ ቦታ ስትሄዱ ወይም ለጉብኝት ወይም ሰው ጥየቃ ስትሄዱ የምትፈልጉትን አይነት እዚህ እንደዚህ ብሆን ብላችሁ የምትመኙትን ነገር አይነት እንደዚህ ሲገጥማችሁ በጣም ደስ ይላል አይደለ? ብቻ ለማንኛውም እኔ በጣም ደስ ብሎኛል። ገላንያ ነው። ሌላው ደግሞ አጫሉ የተገደለበትን ቦታ አሳይተውኛል። ግን ይቅርታ መግቢያዬ ላይ እንደገለጽኩትኝ መቅረጽ ከቻልኩ ነው የምቀርጸው ብያለሁ። ያው እቤት ውስጥ እርቅ ሲፈጠር መቅረጽ አልቻልኩም። ምክንያቱም አንደኛ ነገር ከባድ መለቃቀስ ነበር፣ ከባድ ምናምን ነገር ነበር። እና በዛ መሀል እንግዲህ እኔ ቪዲዮ ማለት ልጁም አጋጣሚ አልተኛልኝም፣ በጣም እየተነጫነጨብኝ ስለሆነ ሌሎቹ ያው ትኩረታቸው እርቁ ላይ ስለነበረ እንግዲህ ምንም ማድረግ አልችልም፣ መቅረጽ አልቻልኩም ማለት ነው። ምክንያቱም በአንድ እጄ እንኳን ለመቅረጽ በሞክር ስልኬን እየመነተፈኝ ስለሆነ ልጄ በጣም ረባሽ ነው እንዳያችሁት አሁን እንኳን ለዛ ነው ትልቅ ይቅርታ ጠይቃለሁ።